ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ቤሩትን የተመለከተ ይሆናል። ቤሩት እንግዲህ 94 ዜጎቻችን ወደ ሀገር ቤት ተሸኝተዋል። እንዴት የሚለውን ነገር አብረን እናያለን ማለት ነው። አሁን ቀጥታ ወደ ቪዲዮ እንሂድ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። አመሰግናለሁ። መልካም ቆይታ። በመግቢያዬ ላይ እንደገለጽኩት ማለት ነው 94 ኢትዮጵያውያን ወደ አገር ቤት ተሸኝተዋል። በሊባኖስ የሚኖሩ የነበሩ 94 ኢትዮጵያውያን ትላንትና መስከረም 6 ቀን 2013 ዓ.ም ምሽት ወደ አገር ቤት ተሸኝተዋል። ዛሬ መስከረም 7 ቀን 2013 ወደ ሀገር ቤት እንግዲህ ገብተዋል ማለት ነው። በኢትዮጵያ ሊባኖስ እስር ቤቶች የነበሩ፣ ሆስፒታል ሕክምናቸውን ሲከታተሉ የነበሩ፣ በቤይሩት ፍንዳታ መጠለያ ያጡና ችግር ላይ የነበሩ እንዲሁም በአሰሪዎቻቸው በደልና የመብት ጥሰት የአካል ስነ ልቦና ጉዳት የደረሰባቸውና መጠለያ ምግብ ያጡ የነበሩ ናቸው የተሳፈሩት። በዚህ አጋጣሚ እንኳን ደስ አላችሁ ልል እወዳለሁኝ። ቆንስላው ጄኔራል ጽሕፈት ቤት በሊባኖስ የሚገኘው ኢትዮጵያውያን የኢትዮጵያ ኮሚኒቲ ማህበር እንዲሁም ሌሎች የድጋፍ በሚያደርጉ በጎ አድራጎት ድርጅቶችና ግለሰቦች በመተባበር መጠለያዎችን፣ የአውሮፕላን ትኬቶችን፣ ወጪዎችንና የተለያዩ ድጋፎችን እገዛ እንዳደረጉላቸው ተደርጎ የጉዞ ሰነዳቸው፣ የመውጫ ቪዛና መሰል ጉዳያቸውን ማጠናቀቅ እንዲመለሱ ተደርጓል ማለት ነው። በቆንስላው ጄኔራል ጽሕፈት ቤቱ በጎ በመሆን 94ቱ ኢትዮጵያውያን ወደ አገራቸው እንዲመለሱ የኢትዮጵያ ኮሚኒቲ ማህበር በመጠለያ፣ ሕክምና፣ በኮሮና ቫይረስ የምርመራ፣ አልባሳት፣ ምግብና መጠጦች፣ ማስኮች፣ ሳኒታይዘሮች እንዲሁም በማድረግ እንግዲህ እንዲያገኙ በማድረግ በበኩሉ ድጋፍ ተጽዕኖ አድርጓል ማለት ነው። በተጨማሪ እኛ ለኛ የስደት የተሰኘው በሊባኖስ የሚገኘው group የመጠለያ፣ የአገልግሎት፣ የትኬት ወጪዎቹና ሌሎች የመሳሰሉ ድጋፎችን ያደረገ ሲሆን የዓለም አቀፍ ስደተኞች ድርጅት IOM በተመሳሳይ የአውሮፕላን ትኬት ወጪዎችን ሸፍኗል። ሌሎች ድጋፎች አድርጓል። በተጨማሪም የሊባኖስ የካቶሊክ ቤተ ክርስቲያን ለ32 ዜጎች የመጠለያ አገልግሎት ሰጥቷቸዋል። ቆንስላው ጄኔራል ጽሕፈት ቤቱ ለ148 ኢትዮጵያውያን ወደ ሀገር ቤት እንዲመለሱ የጉዞ ሰነድና የወጪ ቪዛዎችን ያጠናቀቀ ሲሆን ከነዚህ ውስጥ እንግዲህ 27 ኢትዮጵያውያን የአሰሪዎቻቸው በግለሰቦች በራሳቸው የአውሮፕላን እንግዲህ ትኬት ወጪ ወደ ሀገር ቤት ሄደዋል። እንግዲህ 27ቱ በአሰሪዎቻቸው ነው ትኬት ተቆርጦላቸው ወደ ኢትዮጵያ የሄዱት ማለት ነው። ቀደም ሲል ተመልሰዋል። እንግዲህ ይህን ነገር የ74ቱ ኢትዮጵያውያን ተመላሾች የአውሮፕላን ትኬት ወጪ የተሸፈነው እኛ ለኛ በስደት ድጋፍ ማህበር ሲሆን የ47ቱ ደግሞ የተሸፈነው IOM ነው። እንግዲህ ቆንስላው ጄኔራል ጽሕፈት ቤቱ የኮሚኒቲ ማህበሩን እኛ ለእኛም በስደት ድጋፍ ማህበር IOM፣ የሊባኖስ የካቶሊክ ቤተክርስቲያንና ሌሎችን የኢትዮጵያ ዜጎችን በመርዳት ድጋፍ ያደረጉ ግለሰቦችን ድርጅት ላደረጉት ትብብር በዜጎች ስም ምስጋና እንዲሁም በድጋሚ ያቀርባል ይላል። እናመሰግናለን። ሌላው ደግሞ በተመሳሳይ ዛሬ ማለት ነው መስከረም 7 2013 ዓ.ም ማታ 27 ዜጎች ወደ አገር ቤት ይመለሳሉ። የኢትዮጵያ እንግዲህ ይሸኛሉ ማለት ነው። ይሄ መልካም ዜና ነው። ደስ የሚል ዜና ነው። ሁላችንም እንግዲህ ስቃይ ላይ ላሉት እህቶቻችን በሰላም ወደ ሀገራችን የምንገባበትን መንገድ ፈጣሪ አብዝቶ ይባርክልን ነው ምለው። ስደት ላይ ያለን ሰዎች እንግዲህ በተለይ ቤሩት በጣም አሳሳቢ ሁኔታ ላይ ነው ያለችው። በተለይ ማዳም ቤት የሚሰሩ ነፃ የሚሰሩ እህቶቻችን ደግሞ ቢታሰብበት መልካም ነው እላለሁ። ለተሳፈራችሁም አገር ቤት ለገባችሁም በሰላም ወደ ሀገራችሁ እንኳን ገባችሁ፣ እንኳንም ለሀገራችሁ መሬት አበቃችሁ እላለሁኝ። እንደ የምታውቁት ትላንትናም ሳውዲ ወደ 700 ምናምን አካባቢዎች ሰው ሸኝታ ነበረ። ዛሬ ደግሞ ያው ቤሩት ሊባኖን ሸኝታለች ማለት ነው። አሁን ያው እንደኔ እንደኔ ማዳም ቤት የሚሰሩ እህቶቻችን ብዙ በነፃ የሚሰሩ እህቶቻችን አሉ ማለት ነው። እነሱ አሁን ቢመጣበት መልካም ነው ላለው። ለማንኛውም ግን ማዳም ቤት የምትሰሩ፣ በነፃ የምትሰሩ ማለት ነው፣ ለቆንስላው ጄኔራል ጽሕፈት ቤት ጽፋችሁ ወይም ደግሞ ደውላችሁ መልእክት ብታስተላልፉ መልካም ነው እላለሁኝ። ምክንያቱም መፍትሄ አታጡም። በነፃ መስራት በጣም ይከብዳል በአሁን ሰዓት። ያው ምንም አማራጭ ስላጣን ነው እንጂ ማንም በነፃ የሚሰራ እንግዲህ የለም። ማንም በነፃ የሚሰራ የለም። እንግዲህ ፈጣሪ ያስበን ነው የምለው። ሁላችንም በያለንበት ቦታ በጸሎት በዱዓ እንበርታ። ቤሩትን ወደ ነበረችበት ፈጣሪ እንዲመልስላት ጠንክረን በጸሎት እንጸልይ ነው የምለው። ምክንያቱም ጸሎት የማይመልሰው ነገር የለም ማለት ነው። ሌላው ደግሞ ኡማን በረራ የለም ወይ ብላችሁ ለጠየቃችሁ ኡማን በቀደም አሳፍሮ ነበረ። እሱንም ያሳፈረው የተመዘገቡ ልጆች ነበረ። September አካባቢ ነበረ ያሳፈረው። እሱንም ገብታችሁ ማየት ትችላላችሁ። ቪዲዮ ሰርቼበታለሁኝ። ከዛ በኋላ ግን ምንም አይነት ማስታወቂያ አላወጣም። ያው September 7 ነው እንግዲህ ያሳፈረው። ወደ 86 ዜጎች ነበረ፣ ከዛም በላይ ነበረ ህዝቡ ሲጠበቅ የነበረው። ግን አጋጣሚ ሆኖ 86 ሰው ብቻ ነው የተገኘው። 86 ሰው ብቻ ነው የተሳፈረው ማለት ነው። September 7 እንግዲህ አዲስ መረጃ አላወጡም። አዲስ መረጃ እንግዲህ ሲያወጡ ተከታትዬ አቀርባለሁኝ ማለት ነው። ሌላው ደግሞ ያው ለምትሰጡኝ አስተያየት እጅግ በጣም አመሰግናለሁኝ። ሌላ ምንላችኋለሁ፣ ሀገራችንን ሰላም ያደርግልን፣ ቤሩትን በተለይ ሰላም ያደርግልን። በጣም እያሳሰበኝ ያለው እኔ አሁን በነፃ ማዳም ቤት የሚሰሩ እህቶቻችን በጣም እያሳሰበኝ ነገር ነው። መፍትሄ ብናገኝለት መልካም ነው ላለሁኝ። እንግዲህ ለዛሬ የመጣሁትኝ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት እንግዲህ እንደተለመደው አስተያየታችሁን እንድሰጡኝ እፈልጋለሁኝ። በሌላ እና በአዲስ መረጃ እስከምመጣ ድረስ መልካሙን ሁሉ ለእናንተ እየተመኘሁኝ እኔው በዚሁ ልሰናበት። መልካሙን ሁሉ ለእናንተ ተመኘው። Bye።
ምን ሰው አለኝ እኔማ የምጠጋው? ለምስኪኗ እናቴ ስንት እንደተመኘው ሳይሞላልኝ ቀረ። ለደዋ እናቴ ሳላሳልፍልሽ በተስፋ አስቀረሁሽ። ማን ባየልኝ ወዳጄ ማን በሰማው? ምን ሰው አለኝ እኔማ የምጠጋው? ለምስኪኗ እናቴ ስንት እንደተመኘው ሳይሞላልኝ ቀረ። ለደዋ እናቴ ሳላሳልፍልሽ በተስፋ አስቀረሁሽ።
ሀገሬ ሰው መሆኑን አውቃለሁ። በተስፋ እንጀራ እድሜ ይገፋለሁ። የምግቤን አትበይኝ ችግሬ ብዙ ነው። አንድም እንዲያልፍልኝ አንድም ለእናቴ ነው። በቃ ጥሪ ዛሬ ሀገሬ፣ በቃ ጥሪ ዛሬ እናቴ።
እህቴ እንዴት ነው ሕይወቱ የስደቱ? ማን አለ አይዞሽ የሚልሽ ካጠገብሽ?
መሆኑን አውቃለሁ። በተስፋ እንጀራ እድሜ ይገፋለሁ።